እንዲው ዛሬ ማለት ነው የምሬ ነው የምላችሁ፣ እንዲው አስደሳች ነገር እንሰማለን ብዬ ተስፋ አድርጌያለሁ ዛሬ እውነት ለመናገር ማለት ነው። የምሬ ነው የምላችሁ፣ በዓል እኮ ነው። እንዲህ ይህን በዓልማ ታርቀው አንድ ሁነው እንደ ባለፈው እንደ ፋሲካ በዓልማ ካላስደሰቱን፣ እንደ እንቁጣጣሽ ማለት ነው ካላስደሰቱንማ ምን ዋጋ አለው? እርግጠኛ ነኝ ዛሬ አስደሳች ነገር እንደምንሰማ ተስፋ አረጋለሁ። በነገራችን ላይ እስካሁን ግን ምንም ያገኘሁት ነገር የለም። ነገር ግን እርግጠኛ ነኝ አንድ ሆነው እንደሚመጡ ተስፋ አለኝ ዛሬ ማለት ነው። የእውነት ለመናገር ብሩኬም እንዲያው ቡታጅራ እንዲሄድ ብዬ አስቤያለሁ ማለት ነው። እውነት ይሄዳል ብዬ ነው የሚያሰብኩት። ምክንያቱም እዚያ ጋር ሀይሚን ብዙ የሚፈልጓት ሰዎች ስላሉ ከእነሱም ለማራቅ ግዴታ መሄድ እንዳለበት ነው የማስበው ማለት ነው። ሰላም ሰላም፣ እንዴት ናችሁ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም እግዚአብሔር ይመስገን አለሁላችሁ። ሰላማችሁ ብዝት ይበልልኝ። እንግዲህ ሀይሚና ብሩ ጋር መጥቻለሁ ዛሬ። ሰሞኑን እንግዲህ ያው ታውቃላችሁ ሁላችሁም እንግዲህ ዛሬ ምንም ነገር የለም። በሁሉም ቦታ አይተናል፣ በቲክቶክም በየትም። በእርግጥ የበዓል ዋዜማም ነው። ግን እንዲያው ሀይሚና ብሩኬ በዓልን ተኮራርፋችሁ ከዋላችሁ በጣም ይደብራል ብዬ ነው የማስበው። የእውነት ለመናገር ዛሬ እንዲያውም በቸር መድኃኔዓለም ቀን ሰላምን ብትፈጥሩ ጥሩ ነው ብዬ አስባለሁ። የሰው ልጅ ይጋጫል፣ ፍጹም አይደለም ብያለሁ መቼም። እና ዛሬ ሰላም ፈጥራችሁ እንዲህ በፊታችሁ ሆናችሁ ትመጣላችሁ ብለን በተስፋ እየጠበቅናችሁ ነው። ሰዓቱ አልደርስም ብሎናል እንጂ ማለት ነው። ይህን ካላደረጋችሁ ዛሬ በዓልን ተኮራርፋችሁ በጣም ይደብራል ብዬ ነው የማስበው እውነት ለመናገር። እና ሰላምን ለመፍጠር እንደምትሞክሩ ዛሬ እርግጠኛ ነኝ። እንግዲህ ፍጼም ሀይሚና ብሩን አንድ ለማድረግ ያው እየተሯሯጠ እንደሆነ ይታወቃል። እውነት ለመናገር በቃ አንድ እንዲሆኑለት ስለሚፈልግ፣ በቃ አንድ እንዲሆኑለት ስለሚፈልግ እየተሯሯጠ ነው የሚገኘው። እንግዲህ ፍጼ እውነት ለመናገር ፍጼ በዚህ አጋጣሚ እውነት ታገላው ታገልና አንድ ያርጋቸው እውነት ለመናገርና እኔ እንጃ ምን እንደምል አላውቅም። ብቻ ዛሬ ሰላም ነገር እንሰማለን የሚል እንትን አለኝ፣ ተስፋ አለኝ። እናንተም ተስፋ ይኖራችሁ ብዬ አስባለሁ። ዛሬ አስደሳች ነገር ቡታጅራ ላይ እናያለን ብዬ አስባለሁ። እውነት ለመናገር አስደሳች እና ደስ የሚል ነገር እናያለን ብዬ አስባለሁ። ዛሬ ቡታጅራ ላይ እንግዲህ እግዚአብሔር ይርዳን እላለሁ። እኔ እንጃ ማለት በቃ አለ አይደለ ሰው ሰላም ካልሆነ የሆነ ሰላማችሁ ይነሳል። እናንተ ራሱ ምንም ብታው አያስደስታችሁም እና እነሱ ሰላም ሆኖ ካልመጡ በቃ እንጃ ምንም ደስ የሚል ነገር ያለ አይመስለኝም። በቃ እውነት ለመናገር ያው ሰውን ስትወዱ እንግዲህ እንደዚህ ይመስለኛል ብዬ አስባለሁ። እና ሀይሚና ብሩክ እንግዲህ ዛሬ ደስታን እንደምታሰሙ ይመኛል ውስጤ። እውነት ለመናገር እናንተም እንዲህ ነው አስባችኋል ብዬ አስባለሁ። ዛሬ ደስታ እንደምንሰማ ምክንያቱም ትናንትና እንዲሄዱ ነው ያሳዩን። እንግዲህ እውነት ብሩኬ ዛሬ ካልሄድክ እኔ ምን እንደምልህ አላውቅም። እርግጠኛ ነኝ ትሄዳለህ ብዬ አስባለሁ። እንደምትሄድ እርግጠኛ ነኝ። 100 ዲግሪ ትሄዳለህ። ፍፄ ይዞህ እንደሚሄድ ትናንትና እውነት ተናግሯል። ይዞ ይሄዳል ብዬ ነው የማስበው። መሄድ ያለብህ ብሎሃል። መሄድ ያለብህ ጎበዝ ነው፣ ትክክል ነው። ያም ያም ሀይሚ ሀይሚ እያለልህ ነው ቡታጅራ ከመሄዱ ሂድና ሚስትን ጠብቅ አባቴ። የምሬ ነው ብሩኬ፣ እኔ እውነቱን ነው የምነግርህ፣ የቀለድኩ አይደለም። ሂድና ሚስትን ጠብቅ፣ ልቅ የሚያዋጣ ይሄ ነው። ሁሉንም ተወውና መቆጣቱንም መበሳጨቱንም መናደዱንም ወደ ኋላ በሉትና በለውና ቡታጅራ ሂድና ሚስትህን ጠብቅ አባቴ። ሰምተሃል? ይሄ ነው። ከኔ ሌላ ማንም እንዳይነካት አስጠንቅቃቸው። አለቀ። የሚሰሙ አይመስለኝም። ነገራቸው ይሄ ነው። እንግዲህ ዛሬ ውዶች ያው ዝም ብዬ የዋልኩበት ምክንያት አለኝ። ጸጥ ብዬ ነው የዋልኩት። ምን ልበላችሁ ታዲያ? አዲስ ነገር ባገኝ ወደ እናንተ ይዤ እመጣለሁ። ምንም ነገር ስላላገኘው ጸጥ ብዬ ዋልኩ። ምክንያቱም በውሸት ዝም ብዬ ይሄ ነው ማለት አልችልም። ታረቁ በውሸት አልልም። ብሩኬ ቡታጅራ ሂዶ ከሀይሚ ጋር ተገናኙ በውሸት አልልም። እውነት ከሌለኝ አልመጣም። እውነት ካለኝ ነው የምመጣው። ገባችሁ? እኔ እውነትን ይዞ መሄድ ነው የምፈልገው እና እውነት ካለኝ ይዤ የምመጣው እንጂ ዝም ብዬ በውሸት ማውራት አይመቸኝም ማለት ነው እና ሰላሙን እንሰማለን ብዬ ነው ተስፋ ማረገው። እንግዲህ መልካም ምሽት ይሁንላችሁ ለሁላችሁም። አመሰግናለሁ። አይን አለም ነኝ። Bye bye።